በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረት ፈጣሪ ቅዱስ እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ፈጠረ። ለፈጠረው ፍጥረት ገዢ ይሆን ዘንድ በአርአያውና በአምሳሉ በንጹሐን እጆቹ ሰው የተባለ ክቡር ፍጡር ፈጠረ። ስሙንም አዳም ብሎ ጠራው። ረዳትም ትሆነው ዘንድ ሔዋንን ከጎኑ ፈጠረለት። ወንድና ሴት አድርጎ ፈጠራቸው። በኤደን ገነትም ይኖር ዘንድ በክብር አኖራቸው። በገነትም ያለውን ሁሉ ይገዙ ይመገቡ ዘንድ ፈቀደላቸው። ዕፀ በለስ የተባለች ተክል ግን እንዳይነኩ ከእርሷም እንዳይበሉ ቢበሉ ግን ሞትን እንደሚሞቱ ትእዛዝ ነገራቸው፣ አዘዛቸውም። ነገር ግን የሰው ልጅ የአምላክን ትእዛዝ አፍርሶ የፍጡሩን ምክር ሰምቶ የተከለከለውን ፍሬ ቆርጦ በላ፣ ሞተም። መሐሪ የሆነ እግዚአብሔር ግን የሰው ልጅ ትእዛዙን እንደጣሰ ሞትንም በእርሱ ላይ እንዳመጣ ባየ ጊዜ ከልጅ ልጅ ተወልጄ በኃጢአት ምክንያት ካገኘ ዘላለማዊ ሞት አድናለሁ ብሎ የተሳበ ቃል ገባለት። ይህም 5500 ዓመታት ከዓመታት ወደ ወራት፣ ሳምንታት፣ ዕለት፣ ሰዓታት ቁልቁል ተቆጥረው አልቀው ዓመተ ምሕረት አንድ ብሎ ሲጀመር የድህነትን ዘመን ሲታወጅ የሰው ልጅ ዘላለማዊ ድህነትን ሊጎናጸፍ የአሳች ዲያብሎስ ምክርና ሴራ ሊጠፋ ጊዜው ቀርቧል። ይህም ነቢያት የተነበዩለት አዳምና የልጅ ልጆቹ በጽኑ ተስፋ የጠበቁት የአምላክ ሰው መሆኑ ልደተ ክርስቶስ ሊፈጸም ወራት ሲቀሩት መልአኩ ገብርኤል ዘንድ ተላከ።
ይህ እንዴት ያለ ሰላምታ ነው?
መልአኩም ወደ እርሷ ገብቶ እንደዚህ አለች፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት።
ወንድ ስለማላውቅ ይህ እንዴት ይሆናል?
ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግሥቱ መጨረሻ የለውም።
እነሆ የጌታ ባሪያ እንደ ቃልህ ይደረግልኝ።
መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው የለምና።
ሰላም ዘመዴ ኤልሳቤጥ።
ማርያም ዘመዴ ከወዴት መጣሽ? እንደምን አለሽ? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ ዘለለ።
አውግስጦስ ቄሳር ትእዛዝ ወጥቷል፣ ሕዝብ ሁሉ ወደ ከተማ የሄደ እንዲጻፍ። አውግስጦስ ቄሳር ትእዛዝ ወጥቷል፣ ሕዝብ ሁሉ ወደ ከተማ የሄደ አውግስጦስ ቄሳር ትእዛዝ ወጥቷል፣ ሕዝብ ሁሉ ወደ ከተማ የሄደ እንዲጻፍ።
እኔ ከገሊላ ነኝ፣ አንተ ከወዴት ነህ?
እኔ ከሬጂና ነኝ፣ ወደዛ መሄድ አለብኝ።
እንሂድ፣ እንሂድ። አዎ፣ እሺ፣ እንሂድ፣ እንሂድ።
በጣም ደስ ይመስላል አንቺ ማርያም ሆይ።
እግዚአብሔር ይመስገን ዮሴፍ፣ ከመንገድ በሰላም ተመለስክ?
አዎን፣ በሰላም ተመልሻለሁ።
እነሆ ዮሴፍ፣ ምን ታስባለህ? የተረበሽክ ትመስላለህ።
ምንም አልሆንኩም። ትንሽ ደክሞኝ ነው። አረፍ ልበል። የማየው ነገር ምንድን ነው? ይህችን ብላቴና እንድጠብቃት ሰጥታኝ ነበር። ምንድን ነው ማድረገው? ወደ ተፈጥሮ መመለስ አለብኝ። አምላኬ ሆይ ግለጥልኝ፣ አምላኬ ሆይ ግለጥልኝ።
የዳዊት ልጅ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ እጮኛ ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና። ለማንም ኢየሱስ ትለዋለች፣ ስሙንም ኢየሱስ ትለዋለች። በነቢይ ድንግል ተጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የተባለው ይፈጸም ዘንድ ይህ ሁሉ ይሆናል። ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ነው።
ማርያም ሆይ፣ ሕዝብ ሁሉ ይቆጥር ዘንድ ከአውግስጦስ ቄሳር ትእዛዝ ወጥቷልና እንሂድ።
እሺ፣ የት ነው የምንሄደው? የተቆጠረው ቦታ የት ነው?
እኔ የዳዊት ወገን ነኝ። ወደ ዳዊት ከተማ ወደ ቤተልሔም እንሄዳለን።
ተመልከቱ ያን ኮከብ፣ ብርሃኑ ልዩ ነው፣ ወደ ኢየሩሳሌምም ያመለክታል። በአባቶቻችን መጽሐፍ የተጻፈው ትንቢት የደረሰ ይመስላል።
ይህንንማ መከተል አለብን። መሲሁ የሚወለድበት ስፍራ ያደረሰን ይሆናል። ተነሱ፣ ወደ ኢየሩሳሌም እንጓዝ።
ወዴት ነህ ምድረ ሄሮድስ? ማናችሁ? የሄሮድስ ቤተ መንግሥት ነው።
ቆይ እዚህ ጋር የንጉሥን መልእክተኛ ልጥራ። መልእክተኛ፣ መልእክተኛ!
ውጪ እንግዶች ቆመዋል ንጉሥ ሆይ።
የምን እንግዶች ነው የምታወራው? ማነው ሳያሳውቀን የመጣው? ሂድና አጣርተና።
እሺ ንጉሥ ሆይ፣ ሺህ ዓመት ንገስ። ከየት መጣችሁ? ምን ትፈልጋላችሁ?
እኛ ከሩቅ አገር በኮከብ ተመርተን ለተወለደው ለአይሁድ ንጉሥ ልንሰግድ ነው የመጣነው።
እሺ። ከሩቅ አገር ልንሰግድልህ ነው የመጣነው አሉ ንጉሥ ሆይ።
አስገባቸው። ለምን ታቆማቸዋለህ? ይግቡና ይስገዱልኝ።
ንጉሡ እንድትገቡ ፈቅዶላችኋል። ኑ።
የምስራቅ ነገሥታት ሆይ እንኳን ደህና መጣችሁ።
ንጉሡ ወዴት ነው? በምስራቅ አይተን ልንሰግድለት መጥተናል፣ ስጦታም ይዘናል።
እኔ ነኝ የአይሁድ ንጉሥ። ከእኔ ሌላ ማን ሊሆን ይችላል?
አንተን አይደለም፣ የተወለደው ሕፃን የአይሁድ ንጉሥ ከእናቱ ጋር የት አለ?
ስለምን የአይሁድ ንጉሥ ነው የምታወሩት? እኔ ነኝ የአይሁድ ንጉሥ። አስወጣልኝ ማረፊያ ስጠኝ። ስለዚህ ስለሚናገሩት ንጉሥ ማወቅ ስለምፈልግ የካህናት አለቆችና ጸሐፍትን ጥራልኝ፣ አስገባልኝ።
ለምን ይሆን ንጉሥ ሄሮድስ እንደዚህ በአስቸኳይ ያስጠራው?
እኔ አላውቅም። እስኪ ገብተን እንስማ።
ለመሆኑ ስለዚህ ስለ አይሁድ ንጉሥ የምታውቁት ነገር አለ? ክርስቶስ ስለሚባለው ከየት ይወለዳል? ከእኔ ሌላ የአይሁድ ንጉሥ በዚህ ማን ሊሆን ይችላል?
ወነቢያት
እንዲህ ተጽፏል፣ ሕዝቤን እስራኤልን የሚጠብቅ ንጉሥ ከአንቺ ይመጣል።
በይሁዳ ቤተልሔም ነው፣ ንጉሥ ሆይ።
አስወጣልኝ እነዚህን። ሂድና ሰብአ ሰገልን ጥራልኝ። ሂዱና ስለዚህ ክርስቶስ ስለተባለ የአይሁድ ንጉሥ መርምራችሁ እወቁልኝ፣ ስለ ሕፃኑ አጣሩልኝ። ባገኛችሁትም ጊዜ እኔም እንድሰግድለት መጥታችሁ ንገሩኝ።
ስምህ ማን ነው?
ስሜ አቤል ነኝ።
ከየት ነው የመጣኸው?
ከናዝሬት መጣሁ።
ስምህ ማን ነው?
ስሜ ዮናታን ነኝ።
ከየት ነው የመጣኸው?
ቤተልሔም።
ስምሽ ማን ነው?
ስሜ በረከት ነኝ።
ከየት ነው የመጣሽው?
ገሊላ።
ስምሽ ማን ነው?
ከየት ነው የመጣሽው?
ስምሽ ማን ነው?
ከየት ነው የመጣሽው?
ስምሽ ማን ነው?
ገሊላ።
ከየት ነው የመጣሽው?
ገሊላ።
ስምሽ ማን ነው?
ስሜ አቤል ነው።
ከየት ነው የመጣሽው?
ስምሽ ማን ነው?
ሜሮን።
ከየት ነው የመጣሽው?
ገሊላ።
ስምህ ማን ነው?
ስሜ ዮሴፍ።
ከየት ነው የመጣኸው?
ትውልዴ ኢየሩሳሌም ቤተልሔም ከተማ። እንደምን አመሻችሁ። ቀኑን ሙሉ ስንጓዝ የዋልነው ነው። በጣም ደክሞናል። ማደሪያ አላችሁ?
ምንም ማደሪያ የለም። ለቆጠራ ከየከተማው በመጡ ሰዎች ተሞልቷል።
እባካችሁ፣ እባካችሁ።
ይቅርታ፣ ማደሪያ የለም።
እባካችሁ ማደሪያ ካላችሁ ያላችሁትን እንከፍላለን። እርሷ ደክማብን ነው።
ክፍሎቹ ሁሉ ተይዘዋል። ሌላ ቦታ ሞክሩ። ምንም ማድረግ አንችልም።
እባካችሁ፣ እባካችሁ።
ምንም ማድረግ አንችልም።
እኔ ከዚህ በላይ መጓዝ አልችልም። ልረፍ።
እሺ ማዳም፣ ትንሽ በርቺ፣ ሌሎች ማደሪያ እንጠይቃለን።
የማደሪያ ስፍራዎቹ በሙሉ የሚቆጠሩ ከየት የመጡ ሰዎች ተጣበዋል። ኑ ተከተሉኝ፣ ስፍራ አሳያችኋለሁ።
Angel Gabriel, in a dream, told worried Joseph, "You'll have a son to save us all. He's the Son of God and he knows it." Mary was already given to him, but with child. She was without sin, but that was hard to believe for a while. Joseph, being the man he is, stayed quiet and claimed the kid as his. Joseph woke up from his rest, happy and tired, and when she woke from her bed, he said, "Let's name him Jesus," and smiled. Now three wise men went to Herod, asking for the king, for direction. The king council, Jerusalem all troubled. So Herod said, "When you find this ruler, send me a sign, so I may bow and spare my life."
The wise men found the baby and gave him great gifts of gold, frankincense, and myrrh. Then were warned in a dream and heard, "Do not return to Herod, find another way home. When you arrive, tell all the Savior is born." Gabriel with another appearance, Joseph, take your family and head for Egypt. For Herod had grown restless, realizing the wise men lie left him tense. He massacred every baby boy in Bethlehem, and nothing was to be left of them. But baby Jesus was safe in the land of Caesar, a great escape. You'd think after all of this, he'd be done living a happy life. But for years he'd been tortured, tormented, and of course sacrificed, never to have a peaceful moment in his life. So as we all celebrate 'Tis the season, let's remember the reason, a day of hope for us all, our sins saved because of God. We share the good news, a time of joy and peace, a celebration of God's pure love and what it means, and above all, a time to see what matters most, love, hope, and a man who was born for us. Thank you.
ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም መልእክት ይሆንላችኋል። ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ።
ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው በጎ ፈቃድ። ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው በጎ ፈቃድ። ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው በጎ ፈቃድ።
የጥጥ ብርሃን ነው፣ ሰማዩ ደምቋል። ተነሱ።
ሂዱ። ኑ ወደ ቤተልሔም እንሂድ፣ እግዚአብሔር ያደረገውን እንይ።
ይኸው እውነት ነው፣ ልጁም ተወልዷል። ይኸው እውነት ነው፣ ልጁም ተወልዷል። ይኸው እውነት ነው፣ ልጁም ተወልዷል።
ይኸውና ያየነው ኮከብ እንከተለው፣ ሕፃኑ ያለበት ያደርሰን ይሆናል። እኛ ከሩቅ አገር ኮከቡን በምስራቅ አይተን ልንሰግድ ነው የመጣነው፣ ስጦታም ይዘናል። ዕጣን ለክህነት፣
ወርቅ ለመንግሥት፣
ከርቤ ለሞቱ።
ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣ ያለ መድኃኒት። ይኸው ተወለደ ያለ መድኃኒት፣ ያለ መድኃኒት፣
እንደምን ቆያችሁ? እንደምን ቆያችሁ? እግዚአብሔር አምላካችን በረድኤቱ በበረከቱ በቅድስናው ጠብቆ እዚህ ስላደረሰን ክብርና ምስጋና ይድረሰው። ይህንን መርሃ ግብር እንግዲህ ትምህርት ክፍሉ በሰፊው በጣም ብዙ ነው። እነዚህን ልጆች በሙሉ እያንዳንዱን ይህን መርሃ ግብር ለማቀድ የከፈለው ዋጋ እንዲህ ቀላል እንዳይመስላችሁ። በተለይ የዲያቆን ጵንኤልና ትዕግስት፣ ሌሎችም ወላጆች በሙሉ በጋራ ሆነው የሰሩት ነው። እስቲ አመስግኑልን፣ ሁሉንም አመስግኑልን፣ አመስግኑልን፣ አመስግኑልን። እንግዲህ ጥሩ እንቅስቃሴ ያለ ይመስላል፣ መቀጠል አለበት። በተለይ ወላጆች፣ ትምህርት ክፍሎች የተሰጣቸውን አደራ በትክክል እየተወጡ ነው ያሉትና ሁሉም ሰው እነዚህን ልጆች እንግዲህ በቃላቸው ይህንን ታሪክ መውጫውን መግቢያውን የእያንዳንዱን ታሪክ አይታችሁ ከሆነ በዚህ ውስጥ ዮሴፍ አለ፣ እመቤታችን አለች፣ ሰብአ ሰገል አሉ፣ ሕፃናት አሉ። እዚህ ጋር ሲመጡ ያያችኋቸው ደግሞ እንስሳት እስትንፋሳቸውን ገበሩለት ስለሚል እነሱ አሉ፣ እረኞች አሉ፣ የሰማይ መላእክት አሉ። ይህንን ታሪክ በሙሉ የያዘ ታሪክ ነው ያቀረቡልንና ልጆቹንም በጥበብ በሞገስ ያሳድግልን፣ በሃይማኖት ይጠብቅልን። ከዚህ በላይ እውቀቱን፣ ማስተዋሉን፣ ትዕግስቱን፣ ብርታቱን ያድልልን። እናንተም ልጆቻችሁን እንደዚሁ በእግዚአብሔር ቤት ማሳደግ ነው። ልጅን በእንደዚህ አይነት መልኩ ከማሳደግ የበለጠ ጸጋ፣ የበለጠ በረከት፣ የበለጠ ሰላም፣ የበለጠ እረፍት የለም። በዚህ ልክ ሲያድጉ ነገ ለእናንተም ለቤተ ክርስቲያንም ለራሳቸውም በረከት ይሆናሉ። ለቤተ ክርስቲያናቸው ክብር ይሆናሉ፣ ለራሳቸውም ክብር ይሆናሉ፣ ለእናንተም ክብር ይሆናሉና ልጆቻችንን በዚህ መልኩ ያሳድግልን።